ኮሚሽኑ ማቋቋሚያ አዋጅ መሰረት ሀገራዊ ምክክር ስር የሰደዱ ሀገራዊ አለመግባባቶችንና ግጭቶችን ለመፍታት የተቋቋመ መሆኑ ይታወቃል። ይህ ኮሚሽን ሀገራዊ አለመግባባቶችን እና ግጭቶችን እንዲሁም መሰረታዊ ምክንያታቸውን በመለየት ረገድ ምን ያህል ሰርታችኋል? ምን ያህል ለይታችኋል? ጀምራችሁታል የመለየቱ ችግሮቹ የችግር
አመሰግናለሁ። የሀገሪቱን መሰረታዊ ችግሮች የሚባሉትን ከመለየታችን በፊት ስለ አካሄዳችን ደግሞም ሌሎች ሀገሮች ሀገራዊ ምክክር ያደረጉ ሀገሮች ምን አደረጉ፣ እንዴት አድርገው ነበር የየሀገሮቻቸውን መሰረታዊ ችግር መለየት የቻሉት? እኛስ 11ዳችን እነማንን ራሳችን ችግር አለብን ወይ? ራሳችንን በሚገባ እንተዋውቃለን ወይ? ችግር የምንላቸውስ ምንድን ናቸው? Even ሌላው ቀርቶ ሀገራዊ ውይይት ሲባል አንዳንድ ሰዎች ሀገራዊና ብሔራዊ ብሎ የሚያምታቱ አሉ። እንደገና ደግሞ ውይይት፣ ምክክር፣ ክርክር፣ አፍርሳታ፣ አውጫጭኝ እነዚህን speech act ኦችን አንድ አድርጎ የሚያዩ ሰዎችም አሉ። ስለዚህ እነዚህን መሰረታዊ ሀሳቦችን መጀመሪያ ግልጽ ማድረግ ማወቅ ነበረብን። የመጀመሪያው በሚገባ ፍቱ እንደምታውቀው በማንኛውም ምርምር ውስጥ በማንኛውም ውይይት ውስጥ የመጀመሪያው የቃላቶች ግልጽነት፣ የጽንሰ ሀሳብ ግልጽነት መሰረታዊ ነው። ግልጽ ካልሆነ በጣም አስቸጋሪ ነው የሚሆነው። እና ስለዚህ አንድ ቃል አንዱ ሌላ ነገር ነው የሚለው፣ ሌላው ደግሞ የተለየ ትርጉም ነው የሚሰጠውና አስቀድሞ በቃሉ ትርጉም ላይ ምክክር ስንል ምን ማለት ነው የሚለውን በጣም መለየት ነበረብን፣ ማወቅ ነበረብን። ራሳችን ካወቅን በኋላ ማለትም 11ዳችን ከተለያየ ቦታ ላይ የመጣ ነው። ስንጀምር አምስት ምሰሶችን ይዘን የጀመርነው። የመጀመሪያው ቅድመ ዝግጅት፣ ሁለተኛው ዝግጅት፣ ሶስተኛው ሂደት፣ አራተኛው ትግበራ፣ አምስተኛው ክትትልና ግምገማ። እንደዚህ ብለን በአምስት ከፋፍለን በቅድመ ዝግጅቱ ላይ ቅድም ያልኳቸው ምክክር ስንል ምን ማለታችን ነው? መሰረታዊ የሀገሪቱ ችግሮች ምንድን ናቸው? እንዴት ነው define የተደረጉት? በማን ነው? ከታች ወደ ላይ ልክ ከዚህ በፊት እንዳልነበረ ከታች ወደ ላይ መሰረታዊ እርከን ላይ ያለው ህዝቡ እንደዚህ የተናገረው የእነሱ ሀሳብ ነው ወይስ ከላይ ወደ ታች በአገዛዙ በአመራሩ ላይ ያሉት ናቸው? ፖለቲካ ፓርቲዎች ናቸው? ልሂቃን ናቸው? ማን ነው መጀመሪያ ነገር መሰረታዊ ችግሮችን ቀርፎ የሚያወጣው? ይሄ እንዲህ እንዲህ ነው ብሎ define የሚያደርገው ማን ነው? እነዚህን መሰረታዊ የሆኑ ነገሮችን ማንሳት ነበረብን በጥልቀት በምሰሶ አንድ ወይም በመጀመሪያው ምዕራፍ ማለትም በቅድመ ዝግጅት ውስጥ በሚገባ ማወቅ ነበረብን። እሱን ስራ ስንሰራ ነበረ በብዛት ጊዜ እንትን ያልነው በጣም አስፈላጊ ስለሆነ። አስፈላጊ የሆነበት ምክንያት እኛ 11ዳችን ከ11 ከተለያዩ ቦታዎች ነው የመጣነው። አንዳንድ ሀገሮች የሀገሮቹን ስም ሳልጠቅስ እንደዚህ ኮሚቴ ይቋቋምና የመጡ ኮሚቴ አባላት የተለያየ ፓርቲ interest፣ የሃይማኖት፣ የ ideology፣ አንዳንዱ ጋም የዘር ወይም የጎሳ ያንን እያንጸባረቁ አገራዊ ፕሮጀክቱ ትረሳና እነዚህ አካባቢያዊ የርዕዮተ ዓለም የፓርቲው ቀድሞ እንዳለ ፕሮጀክቱ የወደቀባ ሶስት አራት ቦታዎች አሉ እንዲያውም። ስለዚህ ይሄ በሀገራችን እንዳይደገም ለማድረግ ራሳችን መተዋወቅ ነበረብን በጥልቀት። ከዚያ ማን ምን ይስራ፣ ማን ምን expertise አለው፣ ቅድም እንዳነሳው። ከዛ እኔ የኮሚኒኬሽንና ሚዲያ ዘርፍ አስተባባሪ ኃላፊ ሆኜ ነው አሁን የምሰራው በኮሚሽኑ ውስጥ ማለት ነው። ሌሎቹም ደግሞ እንደዚህ በተለያዩ ዘርፎች በ agenda setting ላይ፣ አጀንዳ አሰባሰብ ላይ፣ ሌሎችም ደግሞ በተለያዩ መስኮች እነዚህ ተሰማርተን እንደየዝንባሌያችን እንደየ specialization ኣችን ወይም እንደ ትምህርት ጥናታችን ጭምር በዚህ ተከፋፍለን ከዚያ ቅድም ወዳልክ ወደ መሰረታዊ ጥያቄ ለመመለስ literature ኦችን ማንበብ ነበረብን። በተለይ literature ከዚህ በፊት የተሰሩትን ቅድም ያልኩት ለምንድን ነው የየመን ያልተሳካው? እንዴት ደግሞ የቱኒዚያ ሊሳካ ቻለ? የሱዳን ለምንድን ነው የወደቀው? የቤኒን በከፊል እንዴት ተሳካ? የ South Africa የደቡብ አፍሪካ እንዴት ነው የተሳካው? የኬንያ እንዴት ነው የተሳካው? ከዛ እኛስ የምንማረው ምንድን ነው? ከአፍሪካ ውጭ ደግሞ እንደነ ጓቲማላ አካባቢ ያሉ፣ ከዚያ ደግሞ ኮሎምቢያ ላይ እንዴት ተሳክቶ ጓቲማላ ችግር ገጠመ? ኤዥያ ውስጥም አውሮፓ ውስጥም የየሀገሮቹን በደንብ አድርገን ተንትነን ተረድተን አሁን እንግዳውስ ወደ ሀገራችን አውድ ስንመጣ ምንድን ነው በሀገራችን ያለው መሰረታዊ ችግር፣ እሱንስ እንዴት አድርገን ነው መለየት የምንችለው የሚለውን methodology በጣም ማወቅ ነበረብን አካሄዳችንን። ስለዚህ ሙሉ በሙሉ ለይተናል ለማለት አያስደፍርም። ምክንያቱም እነዚህ እያንዳንዳቸውን በደረጃ ስለምንሰራ አሁን ያለነው ገና 6 ወራችን ነው። የምናቅደው ደግሞ ከታች ወደ ላይ ነው በዋናነት። እኛ በአዲስ አበባ ዩኒቨርሲቲ እንደምታውቀው ከ27 ዓመት በላይ ነው ያስተማርኩኝ። አሁንም ዶክተራልና የዶክትሬትና የማስተርስ ተማሪዎችን እያማከርኩ ነው ያለሁኝ። እና እኛ በ research እነዚህን በሚገባ እናውቃቸዋለን። ግን ህዝቡ ውስታች እኛ የምንለው ነው ማለት ያለበት፣ መንግስትስ፣ ተቃዋሚ ፓርቲ፣ ተፎካካሪ ፓርቲዎች፣ ሲቪክስ ማህበራት፣ እንደናንተ በሚዲያ የሚሰሩ ሰዎች፣ የነዚህ ሁሉ ሀሳብ በእነዚህ ሁሉ መነጽር የሀገራችን መሰረታዊ ችግር ምንድን ነው በሚለው በችግሩ definition ላይ agreement ያስፈልገናል ወይ መስማማት ያስፈልገናል። ስለዚህ እሱን ለማድረግ የመጀመሪያውን ስራ በሚገባ ሰርተናል ብዬ አስባለሁ። ቅድም እንዳልኩት የ literature ኡን ዳሰሳ፣ ቀጥሎ ደግሞ ወደ ዝግጅት ክፍልም ስንገባ ወይም ምዕራፍ ስንገባ ደግሞ ወደ የክልሎቹ መሄድ ነበረብን። ሄደናል። ሁሉንም ክልል አዳርሰን ቅድም ወደ ትግራይ ያልከው በየሚዲያው የተናገርኩትም ይህንኑ ነው። ትግራይ ስሉ ትግራይም የጊዜ ጉዳይ ነው እንጂ እንሄዳለን ያልኩት በዛ ነው። እና ሁሉ ጋም ዳርሰን ከዛ ከህዝቡ ጋር እንዴት እንደምንሰራ ወረዳዎችን sample ያደረግን። ባለፈው ምስራቅ ኦሮሚያ፣ ምስራቅ ሸዋ የሚባለው አዳማ ከተማ ነበር፣ ከመለየቱ ጋር በተያያዘ ማለት ነው። ከዛ ደግሞ አፋር ነበር። ሁሉንም አካለን ከትግራይ በቀር ሁሉንም እያዳረስን የመጀመሪያ ዙር ስራችንን እየሰራን እንገኛለን። እሱን almost አጠናቅናል ብዬ አስባለሁ። ልክ ያን እንሄዳለን ብለን commitment ውስጥ ከገባን በኋላ ነው አሁን ይሄ ግጭቱ የተፈጠረውና ግጭቱ ሲረግብ እኛም የመሄዳችን ተስፋ ይለመልማል ብለን እናስባለን። ያንኑን ማድረግ የምንችለው ቅድም እንዳልነው ሰላሙ ሲኖር ስለሆነ ደግሞ ስራችን በዋናነት እዚህ ላይ በህዝብ ውስጥ confusion አለ። ስራችን ምክክር ቅድም በደንብ አልፈታሁትም እውነት ለመናገር። ምክክር ከውይይት የሚለይበት መንገድ፣ ምክክር ሁለቱም አሸናፊዎች ሆነው የሚወጡበትን ነው። ውይይት በውስጡ analysis፣ argument፣ analysis ትንተናው አለ፣ argument አለ። መጨረሻ አንዱ አሸናፊ ሆኖ እንዲወጣ ነው። ምክክር ግን ሁለቱም አሸናፊዎች የሚሆኑበት ነው። ከሀገራችን ከሽምግልና ጋር ትንሽ ይመሳሰላል። ከእንግሊዝኛው ጋር አይመሳሰልም። እንግሊዝኛው mediation ነው የሚለው፣ የአማርኛችን ሽምግልናው ግን ሁለቱም በተቻለ ሲያስታርቋቸው የሚያሸንፉበትን መንገድ የሚፈልግ አካሄድ ነው። ለምሳሌ አሁን ሰማይ ቢቀደድ ማን ይሰፋል ሲባል ሽማግሌዎች ይባላል አይደል? ሰማይ አይቀደድም actually፣ ግን ሽምግልና ነው ማምጣት የሚችለው የሚለው በጥልቀት ከሌሎች ሁሉ negotiation ሲባል ከ political science እንደምታውቀው ፊት ለፊት ተፋላሚዎቹ መጥተው የሚነጋገሩበት፣ mediation በተለይ በእንግሊዝኛው ሶስተኛው ወገን ባለበት የሚነጋገሩበት፣ እነዚህ ሁሉ የምክክር ሂደቶች ንዑስ ክፍሎች ናቸው። ምክክር ሁሉን የሚያጠቃልል ዋና ዓላማው ደግሞ structural ወይም ደግሞ መሰረታዊ የሆኑ ችግሮችን ቀርፎ ከስር ማውጣት፣ ከዚያ እነዚያን ሁሉም አሸናፊዎች ሆኖ አንድ ላይ መኖር የሚችሉበት structural cause ኡን ወይም structural ምክንያቱን address ለማድረግ የተመሰረተ ህዝባዊ ተቋም ነው አሁን የምክክር ኮሚሽን ብለን የምንለው። እና ምክክር ከውይይት መለየት ያለበት በዚህ ነው እና concept ኡ በጣም መሰረታዊ ነገር ነው። ስለዚህ የእኛ ስራ እነዚህ መሰረታዊ ችግሮችን ከህዝብ ውስጥ ከለዩ በኋላ እነዚያን የተለዩትን እዚህ ኮሚሽኑ መርጦ ስንት አጀንዳ፣ 10 ሊሆን ይችላል፣ 100 ሊሆን ይችላል። እነዚህን አጀንዳዎች እኛን ለሾመን ለተወካዮች ምክር ቤት እና ደግሞ በሱ የሚቋቋም ወደ Truth and Justice ወይም የእውነትና የእርቅ የተለያዩ ኮሚሽን ሊሆን ይችላል። ለዛ የምናቀርብበት፣ አቅርበንም ደግሞ ክትትል መፈጸሙን የምንከታተልበት መብት ተሰጥቶናል። እሱም በህግ የተደነገገልን ስለሆነ እና በአጭሩ ምክክር ስራው ማመቻቸት፣ ችግሮች ከስር እንዲቀረፉ ህዝቡ የሚያስባቸውን የህዝቡን ሀሳቦች ለሚመለከታቸው ማቅረብ እንጂ እኛ ዳኛ ሆነን ፈራጆች አንሆንም፣ አይደለንም። በአዋጁም ላይ አልተጠቀሰም ለእኛ።
ስለዚህ በመለየቱ ላይ ምን ደርሳችኋል የተባለው በሚገባ ተጀምሯል። በሚገባ በመስራት ላይ እንገኛለን። አልጨረስንም። ምክንያቱም ትግራይ ይቀራል፣ አልሄድንም ወደዛ። ሁሉ ኢትዮጵያ ስንል እኛ የሚገባን 11ዱን ክልል፣ በድሮ 13ቱን፣ በአሁኑ 11 የድሮ ዘጠኙን ክልል ማለታችን ስለሆነ ሁሉን ማጠቃለል ስላለብን 90% ሰርተናል። ነገር ግን ይቀራሉ እና የሚቀሩትን ደግሞ እንደዚህ ለማጠናቀቅ በዝግጅት ላይ እንገኛለን።
በጣም አመሰግናለሁ። ለሁለተኛ ስመጣ ግን አሁን ይህን በማካሄድ ረገድ በተለይ የፖለቲካ ፓርቲዎች ጥያቄ ያነሳሉ። አሁንም ግልጽ አይደለም፣ አሁንም አልተካተትንም እኛም የሚል ነገር ያነሳሉ። ይህንን ችግር ወደፊትም እንግዲህ አጀንዳዎች ተለይተው እነዚህ አጀንዳዎች መፍትሄ ሲያገኙ አይ ከመጀመሪያ ስላልተሳተፍንበት ይሄ ነገር ልክ አይደለም የሚል ጥያቄ መነሳቱ አይቀርም እና ይህን እያጠራችሁ ለመሄድ ይህን ቅሬታ ከወዲሁ ለማጥራት ምን ያህል ምን እያሰባችሁ?
ፖለቲካ ፓርቲዎች መጀመሪያ በሕግ የታወቁ፣ በምርጫ ኮሚሽን በሀገሪቱ ሕግ መሰረት በተቋቋሙ የሚታወቁ 53 አሉ። 53 የጋራ ጽህፈት ቤት ደግሞ አላቸው። የጋራ መድረክ አላቸው። በጋራ መድረካቸው ሁለት ሶስት ጊዜ ነው የተገናኘ ነው። ከዚያ ውስጥ ሶስት አራተኛው ማለት ያሳነሳ 90%ቱ፣ 42 43ቱ ደግፈው መስራት ብቻ ሳይሆን ፍኖተ ካርታም ሰርቶ ያቀረቡ፣ በእውነት እንዲያውም አንዳንድ ጊዜ ከገዢው ፓርቲም በበለጠ በጣም በየጊዜው እየደወሉ ምን ላይ ደረሳችሁ፣ አሁንስ እንዴት የምናግዛችሁ፣ በእያንዳንዱ መጀመሪያ ጀምሮ እየነበሩ በአንዳንድ አካሄዶች ላይ ችግሮች ነበሩ። ነገር ግን ያለን አማራጭ ይሄ ነውና ብለው አብሮ ለመስራት committed የሆኑ ናቸው። ከ53ቱ ከ40 በላይ ያሉት ማለት ነው። ከእነሱ ውስጥ 10ሩ reject ያደረጉ አሉ። እነሱም ጋር ደግሞ በተለያዩ ሚዲያዎች፣ በተለይ በዓለም አቀፍ ሚዲያ እየተገናኘን ስንነጋገር መጨረሻ ላይ በመካከላችን ያለው ልዩነት እየጠበበ እየጠበበ ከዚያ እነሱን እንደገና እንደ ፓርቲም እያገኘናቸው በተለያዩ ቦታዎች በግለሰብ ደረጃም ጭምር አግኝተናቸው ቀስ በቀስ የነበረው ልዩነት እየጠበበ እየጠበበ እየመጣ እንዳለ ወደፊት የምትሰሙት ይሆናል። እና ስለዚህ በአጭሩ የወደፊት እጣ ፈንታችን bright ነው፣ ብሩህ ነው ብዬ ነው የማስበው። ምክንያቱም almost እያለቀ ነው። ሌሎቹ ስማቸው መጥቀስ አስፈላጊ አይደለም። Document ኣቸው ሁሉ አለ። በዚህ ይሄ አጀንዳ ይካተት፣ ይህን ጨምሩ፣ ይህን ጨምሩ፣ በየጊዜው እንደዚህ ልክ የሀገራዊ ስሜት የኔ ነው፣ የባለቤትነት ስሜት የራሳችን ነው። በዚህ አመራረጡ ላይ ነበርኩኝ አይቻለሁ። ለምሳሌ እኛ ከተወካዮች ምክር ቤት ያልሰማ ነው ምንድን ነው፣ ከ120 ሚሊዮኑ 8,000፣ ከ8,000 75 750፣ ከ750 640፣ ከ640 42፣ ከ42ቱ 11ኣችን መመረጣችንን በዋናነት ከ civics እና ከተቃዋሚ ፓርቲዎች የሰማ ነው። በኋላ ነው በተለይ 8,000 የምትለዋን እንዲያውም ከነሱ ከኛ አለቆች ሳይሆን ከራሳቸው ከ civics ማህበራትና ከተቃዋሚ ፓርቲዎች የሰማ ነው። Already ከስር መሰረቱ የጀመሩ የነበሩ ሰዎች አሉ በውስጡ። እና ስለዚህ ሁሉም የራሴ ነው ወደ ማለት ያለን አማራጭ ደግሞ ይሄ ነው። አዲስ ባህል ስለሆነ ተነጋግሮ ችግሮቻችን መፍታት፣ ሁሌ በጠመንጃ ሳይሆን በጠረጴዛ ዙሪያ ችግራችን እንፈታለን የሚል መሰረታዊ የሆነ መስማማት ስላለ፣ in principle ማለት ነው። እነዚህ መሰረታዊ የሆኑ ስምምነቶች ስላሉ ከዚህ የተነሳ ምንም የሚያሰጋ ነገር የለም፣ እንቅፋት ይሆናል የሚል እንትን የለንም። አሁንም ልዩነቶቹ እየጠበቡ ሄደው 53ቱም አንድ ላይ ሆነን almost እንደምንሰራ አንድ MOU አሁን ሰሞኑን እየተሰራ ነው ያለው። እነሱም በየኤምባሲዎቹም ሄደው ከዛ በኋላ በግልም በቡድንም እንደዚህ የተገናኘን የተወያየን ነገሮች ቀስ በቀስ እየጠበቡ እየተፈቱ እየሄዱ እንዳሉ በአይናችን እያየን ያለ ነው።
በጣም ጥሩ ነው። እንግዲህ ሰሞኑን ደግሞ በአዲስ አበባ አስተዳደር ከኦሮሚያ ክልል ጋር የሚያዋስን የድንበር ማዋሰን ስራ ሰርተዋል እና ይሄንን ቅሬታ የተነሳበት ነው ማለት ነው ትንሽ፣ ምክንያቱም ይሄ እኮ የኮሚሽኑ ስራ ነው፣ ከወዲሁ የኮሚሽኑን አጀንዳዎች የማስጣል ነገር ተጀመረ ወይ የሚል እንትን ተነስቷል። በዚህ ላይ እንደሆነ አስተያየት አለት። የሚያስከትለው ችግር አለ ወይ በእናንተ ስራ ላይ? እንደዚህ ከወዲሁ አንዳንድ አጀንዳዎች ብለን ተብለው የታሰቡ ነገሮች በህዝቡ ዘንድ እናንተ አጀንዳ ብላችሁ ይዛችሁት ላይሆን ይችላል። ይሄ ጉዳይ ግን አጀንዳ ተብሎ የታሰቡ ነገሮች ከወዲሁ እየወደቁ ከሄዱ ችግር አይፈጥርም ወይ ኮሚሽኑ ስራ ላይ የሚል?
መልሰዋል። አንተ ራስህ መልሰሃል። ቀደም ሲል ደግሞ ስራችን በዋናነት የምክክር ኮሚሽን ዋና ስራው በህዝቡ መካከል መሰረታዊ በሆኑ ችግሮች ህዝብን ማወያየት፣ ከዛ ህዝቡ የሚለውን እነዚያን ችግሮቹን ይዞ መጥተው አጀንዳውን ክልላዊ ሊሆን ይችላል፣ የዞን ሊሆን ይችላል፣ national ወይም ደግሞ ሀገር አቀፋዊ ሊሆን ይችላል። እነዚህን አበጥሮ ለይተው ለሚመለከተው ክፍል ማቅረብ እንጂ ውሳኔ መስጠት እገሌ ልክ ነው እገሌ ልክ አይደለም ወደሚለው አይገባም። የስራ ድርሻውም አይደለም እዛ ውስጥ። ስለዚህ እነዚህ በጣም በግልጽ መታወቅ አለባቸው። በሁለተኛነት ደግሞ ላነሳው ጥያቄ ማንኛውም አለመግባባት፣ ማንኛውም ግጭት ለእኛ ስጋት ነው ለአካሄዳችን። ምንም አይነት ግጭት ለእኛ አንድ ሰው ሲሞት፣ even መስማማት ራሱ ሲጠፋ ቤተሰብ ደረጃ ድረስ ያሉ ችግሮች ሁሉ ለእኛ እንቅፋቶች ናቸው። እነዚህ እኛ የምንፈልገው ሰላምን በሰላማዊ መንገድ መፍታትን የኢትዮጵያ የፖለቲካ ባህል ማድረግ ነው። ሰላምን በሰላማዊ መንገድ ማምጣትን፣ ችግሮችን በሰላማዊ መንገድ መፍታትን የፖለቲካ ባህል ለማድረግ ነው። Almost paradigm shift እንዲኖር ያም በመመካከር ከህዝብ የሚመጣ ነው። እኛ ራሳችን ለመስጠት ሳይሆን ከህዝቡ ራሱ ለይቶ ህዝቡ የኔ ነው ብለው ራሱ አዲስ ባህል መገንባት ስላለበት የኛ focus ኣችን ወይም ትኩረታችን በዛ ላይ ስለሆነ አሁን በክልሎች የሚሰሩ ስራዎች አሁን ቅድም ከተባለው ጋር የተያያዙ ጉዳዮች ላይ ጣልቃ አንገባም። ህዝቡ ይሄ የኔ ችግር ነው ብሎ የሚያቀርብ ከሆነ እነዚህን ችግሮች እኛ ደግሞ ለሚመለከተው ክፍል ለማቅረብ ዝግጁ ነን። ህዝብን ስናወያይ አሁን አዲስ አበባ አስተዳደር ጋር ለመተዋወቅ መሄደን አሁን ከየወረዳዎቹ እንደዚህ እንደ sample የወሰድን ምንድን ናቸው የህዝቡ ችግር፣ እነሱ ደግሞ እነዚህ እነዚህ ናቸው፣ እነዚህን ወስደን እዚህ ተነጋግረን ለሚመለከተው ክፍል ማቅረብ ነው እንጂ ጣልቃ መግባት አንችልም፣ የለብንም።
በጣም በጣም ጥሩ ነው። እንደው ከዚሁ ጋር ተያይዞ ግን ፈጥነናል ብላችሁ ታስባላችሁ? አሁን በስራው ላይ 6 ወር ገደማ ሆኖታል። እስካሁን እየተሰራ ያለው እኔ አሁን ከላይ ተረድቼዋለሁ ነገሩ በጣም ብዙ ስራ ነው እየተሰራ ያለው እና ምናልባት ሌሎችስ ነገሮች በተናጠል እየተወሰኑ እንዳይሄዱ ምን ያህል?
Excellent። ለሚቀጥለው ሳምንት እንደ briefing ወይም እንደ መግለጫ አድርገን ለሁሉም ሚዲያ እናንተንም እንጠራችኋለን ብዬ አስባለሁ። ሁሉም ሚዲያዎች ተጠርተው ለነሱ አንዳንድ ቦታ ለምሳሌ ሀገራዊ ምክክር ብለው ሀገራዊ ምክክር ቀጥታ ሀገራዊ ምክክር ብለው ሴሚናር የሚያካሂዱ፣ ወርክሾፖችን የሚያካሂዱ፣ እንዲህ ነው የሚሄደው ብሎ እንትን የሚሉ ሰዎች አሉ። አካሄዳቸው በቅንነት ሊሆን ይችላል። ነገር ግን ያ በቅንነት ይምሰል እንጂ ወደ ውስጥ ገብተን ስንመለከት ከታቀደው በአዋጅ ከተሰጠው ውጪ የሚሰሩ ስራዎች ወደፊት ደግሞ በምናደርጋቸው እንቅፋት እንዳይሆኑ ስጋቶች ስላሉ ይህን በተመለከተ ለሚዲያም እስካሁንም በየቦታው ግልጽ ያደረግን ነበር። የበለጠ ደግሞ ለሁሉም አሰባስበን ግልጽ ማድረግ እናስባለን። እንዳልከው ደግሞ ሌሎች በምክክሩ መፈታት የሚገባቸው ህዝቡ ወስኖ መጨረሻ ላይ እንዲህ ይሁንልኝ የምለው ውሳኔ ሳይወሰን የቀደሙ ነገሮች አሉ ወይም ላልካቸው observe የምናደርጋቸው የምናያቸው አሉ። ነገር ግን እነዚያንም ደግሞ ምናልባት አስፈጻሚው በአመራሩ ላይ ያሉ ቀደም ሲል እንደ ቤት ስራ ተይዘው የነበሩትን እየፈቱ ከሆነ ችግሮች በተፈቱ ቁጥር ቅድም እንዳልነው አዎንታዊ ናቸው ለእኛ። ችግር በተፈጠረ ቁጥር ለእኛ አሉታዊ ነው፣ እንቅፋት ነው የሚሆነው። ግን ችግሮቹ በዘላቂነት መፈታት ስላለባቸው አንዳንድ በዘላቂነት ያልተፈቱ ችግሮች ሌላ ችግር ይዘው ስለሚመጡ እንደዚህ በምክክር ሊፈቱ የሚገባቸውን እነዚህ በምክክር ይፈቱ ብለን በግልጽ በፓርላማም የተናገርንባቸው ጊዜያት አሉ። ወደፊትም እንነጋገራለን፣ እሱ ምንም ችግር የለውም። እና በተለይ ቅድም ያልኩት በየሲቪክ ማህበራት፣ በግል ድርጅቶች ከምክክር ስራዎች ጋር በተያያዙ ጣልቃ ገብነት እንኳን ባይሆን በየዋህነት እንትን የሚሉ ወደፊት ስራችን ላይ ግን እንቅፋት የሚፈጥሩ ስላሉ እነሱን በተመለከተ በሚዲያ ላይ ግልጽ እያደረግን ነበር። አሁን ደግሞ በተደራጀ መንገድ በሚቀጥሉት ሳምንታት ውስጥ በአንዱ ለሁሉም ሚዲያ ግልጽ ለማድረግ ሀሳቡም እቅዱም አለን።
በጣም ጥሩ። ሌላው ወደ ጥያቄያችን ኮሚሽኑ የምክክር አጀንዳዎችን፣ አወያዮች አመራረጥን፣ የምክክር ስነ ስርዓትን፣ የተወያዮች አመራረጥና ሌሎች መሰል ጉዳዮችን በነፃነትና በገለልተኝነት በራሱ እንዲወስን ይጠበቃል። ህጉም ይሄንን መብት ሰጥቶታል እና ወደ ተግባር ሲገባ ግን ይህንን ነፃነት ምን ያህል ተግባራዊ ለማድረግ ይቻላል? ምናልባት አንዳንድ ጣልቃ ገብነት በሌላ በሌላ ስራዎች የምናያቸው ነገሮች አሉ። በግልም ወይ የመንግስት ተሿሚ ነው ተመራጭ ሊሆን ይችላል።
በግሉ ስልጣኑን ተጠቅሞ እዚህ ላይ ጫና ለማሳደር ቢፈልግ፣ ተጽዕኖ ቢመጣ እንዴት ነው የምትቋቋሙት? ይሄንን ነገር እጅ ነው ላይ ብንወያይበት።
በብዙ መንገዶች ነው። ግን ዋና ዋና ሁለቱ መንገዶች እዚህ ያለን 11ዳችንም እንግዲህ አሁን በደንብ in person ታውቀኛለህ፣ independent የሆንን ሰዎች ነን። ከስልጣናችን አሁን እኔ ዳይሬክተር ነበርኩኝ። ዳይሬክተርነት ቦታ ትቼ እዚህ መጣሁኝ። Professorship ስራዬን ትቼ እዚህ መጣሁኝ። ስለዚህ እዚህ ያለን independent ስለሆን personally ማንም በስራችን ጣልቃ እንዲገባ አንፈቅድም። ይሄንን በሚዲያም በግልጽ ተናግረናል። በተደጋጋሚ ለአስፈጻሚውም ባለፈው ተናግረናል። መጨረሻ ያየናቸው ክቡር ጠቅላይ ሚኒስትራችንና ክብርት ፕሬዝዳንታችን ነበር መጨረሻ ያገኘናቸው። ለእነሱም ከዛ ደግሞ ለክቡር deputy prime minister፣ ምክትል ጠቅላይ ሚኒስትሩ፣ ሁሉንም መጨረሻ ላይ አግኝተናቸዋል። አስቀድመን ያገኘናቸው ግን የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ የሃይማኖት የሰላም እናቶች፣ ከዚያ ሲቪክስ ማህበራት፣ ወዲያው ያገኘናቸው ደግሞ የፖለቲካ ፓርቲ አባላት፣ ከነሱ ሁሉ ጋር ከተነጋገርን፣ ክልሎቹን ሁሉ ካዳረስን በኋላ መጨረሻ ላይ ለእነሱም ለአመራሮቻችንም ተናግረናል። Independent ሆነን መስራት እንዳለብን ታውቋለህ። በተለይ በዩኒቨርሲቲ ስታስተምር ስራ ከሀሳብ ጋር ስለሆነ ነፃነትን በጣም ስለምትፈር ከዚህ የተነሳ መንግስትንም የሆነ ሃይማኖት ተቋሞችንም ፈርተን አናውቅም። ምክንያቱም ሳይንሱም ስለምናስብ። በተመሳሳይ ህዝብ ነው የመረጠን፣ በህዝብ ነው ተተችተ የጠቆሙኝ ከየት ነው? እኔ ትምህርት ደቡብ ክልል ነው፣ አማራ ክልል ጥቆማ የመጣሁ፣ ከድሬዳዋ ነው የመጣሁ። እዚህ ካለው security፣ military፣ ከደምቢ ዶሎ፣ ከቦረና it's amazing። መጨረሻ አስተያየቶችም የተሰጡት እንደዚህ አስተማሪያችን ነበረ፣ እንዲህ እንዲህ ነበር፣ just እያንን comment አድርገው አሁን ለዚህ ህዝብ፣ ይህንን ህዝብ ማገልገል ራሱ ትልቅ ክብር ነው። Independently ማገልገል ስላለብን እነሱ ከኛ የሚጠብቁት ነገር አለ። ስለዚህ ያን ለማሳየት ራሳችን individually commit ማድረግ። ሁለተኛው organizationally ወይም ደግሞ እንደ ኮሚሽን ግልጽ የሆነ የውስጥ ደንብ አሰራራችንም አለ። ጣልቃ ገብነትን በተመለከተ ከመንግስትም እስካሁን ጣልቃ አልገባብንም፣ ከውጭም ጣልቃ አልገባብንም። ወደፊትም ስራችን ላይ ጣልቃ የሚገባ እንኳን ቢኖር ይህንን ወዲያውኑ ለሚዲያ ግልጽ እናደርጋለን። ይህን ይመስላል፣ ጣልቃ እየገቡ ያስቸግሩናል ብለን በግልጽ፣ ቅድም እንዳልኩት ነው፣ ባህሉ ስላለ ነው። ዩኒቨርሲቲ መንግስት ሲያጠፋ እንጽፋለን፣ እንናገራለን። የታተሙ አሉ የኛ ጽሁፎቻችን። አሁን associate professor ሆኜ ሰላምና ደህንነት ጥናት ሳጠና መንግስት የሚያደርጋቸው ውስጥ አንድ ነገሮችን በምክር መልክ ፍቅር፣ እውነትን በፍቅር መናገር አለ፣ በግልጽ ህዝቡም እንዲያውቅ። ከዛ really መመሪያዎቹም የተስተካከሉ የተዘጋጁ ሲሄዱ እናያለን እና እንደዚህ በግልጽ ለህዝብ እናሳውቃለን። እነዚህ እንደ መንገድ ራሳችን የምንጠብቅባቸው መንገዶች ናቸው፣ በግልም በጋራም በመርህም ደረጃ።
በጣም በጣም ጥሩ ሀሳብ ነው። ሌላው ምክንያቱም እዚህ ጋር በጣም አስፈላጊ ሆኖ የታየኝ ይሄ ከውጭ የምንሰማው ነገር አለ፣ practically ግን ያ ነገር የለም። አሁን በቀደም ዕለት በጠቅላይ ፍርድ ቤት ጉዳይ ላይ እንደው አንዳንድ እንትን ሲካሄድ በቲቪ ፕሮግራም ሲሰራ የጠቅላይ ሚኒስትር ፕሬዚዳንት ሲጠየቁ ነበር።
ነበር።
አዎ፣ እኔ ሴትዮዋን በደንብ በቅርበት አውቃቸዋለሁ እና ማንም ገብቶብን አያውቅም። ይሄን ውሳኔ እንዲህ አድርገሽ አስወስኚ የሚል ከማንም አካል መጥቶብኝ አያውቅም። በግልጽ ነው እዚህ ጋር የተናገረችው። ትክክል ነው። ደግሞ እንደሚሆን እገምታለሁ። ባህሪ ስለማውቅ ነው። ስለዚህ ነው እና ጥሩ ጥሩ ነው የተመለሰው። አሁን ሌላው ጥያቄ ምንድነው? ወደ እንትኑ እንመለስና ወደ ትግራይ እንመለስና አሁንም ትግራይ ውስጥ ካለው ህዝብ ነዋሪ በጣም ብዙ ቁጥር ያለው ህዝብ በአብዛኛው የኢትዮጵያ ክልል ውስጥ ነው የሚኖረው። እስከ ደምቢ ዶሎ ድረስ በጣም በርካታ የትግራይ ተወላጆች አሉ። በኦሮሚያ ውስጥ ስንሄድ ወለጋ ውስጥ ሆቴል ያላቸው፣ ምን ያላቸው በሙሉ የትግራይ ተወላጆች ናቸው። ድሮ በ77 ዓመተ ምህረት የሄዱ ናቸው እነኚህ። ወደ 37 ዓመት አልፏቸዋል እዛ ሲኖሩ። በየቦታው አሉ። ድሬዳዋ አሉ፣ አዲስ አበባ በጣም ብዙ ቁጥር ነው ያለው። ስለዚህ ምናልባት ይሄ ህዝብ የትግራይን እዛ ያለውን ህዝብ ወክሎ፣ elite ነው ደግሞ እዚህ ያለው፣ ወክሎ ከእናንተ ጋር የምክክሩ አባል ሆኖ አካል ሆኖ ይሄ ህዝብ በሚያሳልፈው ውሳኔ፣ በሚሰጠው ሀሳብ፣ በሚያነሳው አጀንዳ የትግራይን ሀሳብ ማንሳት ማንሸራሸር እቅድ የላችሁም?
ጥሩ ነው። እኛ በጣም ብዙ እቅዶች አሉ ትግራይን በተመለከተ። ሌላው ቀርቶ አሁን ዛሬ ጥሩ ጊዜ ነው የምጠይቀኝ። እኛ እንዲያውም በጣም ከመንግስትም ጋር ንግግር ባልነበረበት ጊዜ ምንም አይነት አሁን እዚህ የሰላም ኮሚቴ ተቋቁሟል ኢትዮጵያ ውስጥ። ያ ሳይቋቋም terrorist ነው በተባለበት ልክ በመጋቢት ወር ነው፣ ሪፖርተር ጋዜጣ ላይ ማየት ትችላለህ። እንዴት ነው የምታደርጉት? አሁን ለምሳሌ ኦሮሞ Liberation Army ተብሎ ኦነግ ሸኔ የሚባሉ አሉ፣ TPLF አለ። እነዚህ እንዴት ነው የምታደርጓቸው? ተወካዮች ምክር ቤት እነዚህን terrorist ኦች ናቸው፣ አሸባሪዎች ናቸው ብሎ ፈርጇቸዋል። እናንተ ከመንግስት በላይ ሆናችሁ ነው የምታናግሩት? እንዴት ነው የምታናግሩት? ይህንን challenge እንዴት ነው የምታልፉት? ተብለን ስንጠየቅ የነበረን መልሳችን የመጀመሪያው በአዋጅ የተሰጠን ስልጣንና ተግባር በዋናነት ደግሞ አካታችነት ነው። እንደ መርህ የምንመራበት አካታችነት ማለት ማንም ሰው ወደ ኋላ የማይቀርበት ማለት ነው። ያ እንደዛ ከሆነ የመንግስትን አዋጅ ሳንቃወም፣ ህጉን ሳንጥስ እንዴት አድርገን ነው አሁን እነዚህ ከመንግስት ጋር የሚፋለሙትንም የምክክሩ አካል ማድረግ የምንችለው የምለውን ስንወያይ ነበረ። እንደ አንድ መፍትሄ ያገኘነው ምንድን ነው? ቅድም ባልኩት የመጀመሪያ ምዕራፍ ላይ ሁሉንም ስናነጋግር የውጭ international community የምንላቸው ዓለም አቀፍ community ውን እዚህ ጠርተናቸው ነበረ እና እነሱን የተጠቀምንበት በዋናነት ተፋላሚም ሆኖ ያሉትን በሶስተኛው አገር በምናገኝበት መንገድ፣ እንደገና ደግሞ ከትግራይ ውጭ ያሉ የትግራይ ዳያስፖራዎችም አሉ። እዚህ ውስጥ አዲስ አበባ ውስጥም ቅድም እንዳልከው በየክልሉም ያሉ አሉ፣ ከትግራይ ውጭም ያሉ አሉ። ወዲያውኑ ጥያቄያችን ግን ከታች ወደ ላይ ስለሆነ አሁን ውጭ ወጥቶ ያሉት በሙሉ ከላይ ሊሆኑ ይችላሉ። ታች መሬት ላይ ዛሬ እኛ ስንነጋገር ትግራይ ውስጥ ምን ችግር እንደተካሄደ እንዳለ ምናልባት ከኛ የተሻለ ቢያውቁም እንደዛኛው ህዝብ ሊያውቁ አይችሉም። በዋናነት ምክንያቱም የኛ አካሄድ ከመሰረታዊ መዋቅር grassroots ወደ ላይ ነው። Grassroots ላይ ያለው ነው ችግሩን በጣም የሚያውቀው እና የሚገነዘበው። ስለዚህ ወደዛ መሄዳችን አይቀርም። ቅድም ያልከው ደግሞ ሶስተኛ አሁን ውጭ ያሉትን፣ ከትግራይ ክልል ውጭ ያሉትን፣ እንደገና ደግሞ በውጭ ሀገር የምናገኝባቸው መንገድ እነዚህን በሙሉ already አስበንባቸዋል። Seriously እሱን አስበን ያንም ከመንግስት ጋር እንዳንጣላ የዛሬው አይደለም እየመለስኩ ያለው፣ ያኔ ራሱ ገና በሶስተኛ ወገን ለምሳሌ በናይሮቢ ወይም በካርቱም ወይም በ States anywhere anywhere እነዚህን አግኝተን የትግራይ ህዝብ መሰረታዊ ጥያቄ ምንድን ነው? ያ ደግሞ አሁንም ወደ ትግራይ ክልል መሄዳችን ስለማይተካ የምንሄድበትን መንገድ የተወሰነ ጊዜ አንድ research ስንሰራ ስደተኞችን ነበረ ወደ አፋር ሄደን ስናገኝ ነበረው። ከዛ ደግሞ እዛ ከነበሩ ሰዎች ጋር እንዲገናኙ ከነሱ ችግር ያገኘ communication እንደዚህ ስናገኝ ነበር information። ስለዚህ እነዚህ በፊት ለ research ስንጠቀም የነበረውን ስልት በመጠቀም በማናቸውም በሚቻልባቸው ቻነሎች ሁሉ ለመጠቀም ነው። እዚህ ያሉትንም yes በየክልሉ በየተለያዩ region ኦች ያሉትንም እነሱን ለመጠቀም ዝግጅቱ አለ። ማናቸውም አንጻር ትግራይ የውይይቱ አካል እንዲሆን ከኛ የሚፈለገውን ሁሉ ጥረት ለማድረግ ዝግጁ ነን።
በጣም thank you። የመጨረሻ ጥያቄ ነው አሁን የምመጣው ጊዜ እና ምንድነው እዚህ ጋር አሁን ቅድም አነሳስተነዋል ይህንን ጉዳይ።
እሺ።
በእርግጥ ኮሚሽኑ ቅድሚያ የሚሰጣቸው አካባቢዎች ይኖራሉ ወይ? ይህን ጥያቄ ለማንሳት የፈለግኩት ለምንድን ነው? በጣም ችግሮቹ እየተባባሱ ነው። አሁን በጣም አፋጣኝ መፍትሄ የሚፈልጉ ለምሳሌ ሶማሌ ክልል relatively ጥሩ ሆኖ ነበር። አሁን ደግሞ እንደገና በአልሸባብ ምክንያት መተረማመስና የተወሰነ group ወደ አልሸባብ የማሰብ ሁሉ እየታየ ነው። በተረፈ የኦነግ ሰራዊት አሁን የኦነግ ሸኔ የሚባለው ደግሞ በጋምቤላ ከጉሙዝ ታጣቂዎች ጋር በመሆን ምዕራብ ኢትዮጵያ በሙሉ ጥሩ አይደለም። ወለጋን ጨምሮ ወደ ታች ወደ ቤኒሻንጉል፣ ወደ አሶሳም ወደ ምንም ያለው እስከ መተከል ነገሮች እየተበላሹ ነው እዛ አካባቢ። ስለዚህ ፈጣን መፍትሄ ያስፈልጋችኋል ብላችሁ መጀመሪያ ቀድመን እነዚህ ጋር እንሄዳለን ብላችሁ ያሰባችሁት ለአሰራር የመረጣችሁት ቦታ አለ ወይ? ይሄ ነው።
እንግዲህ በሰላም ጥናት ውስጥ ሰላምን በሶስት ደረጃ ነው የምናየው። አንዱ peace making ወይም ሰላምን መስራት ነው። ሌላው peace keeping ወይም ሰላምን መጠበቅ ነው። ሶስተኛው peace building ወይም ሰላምን መገንባት፣ የሰላም ግንባታ ነው። አሁን በ peace making ላይ ceasefire ለምሳሌ ተኩስ ማቆም ስምምነት እንዲደረግ፣ ሁለቱን ተፋላሚዎች አንተም ተው አንተም ተው የሚል ሶስተኛ አካል ያለበት፣ ያ የመጀመሪያው peace making ብለን የምንለው ሰላም እንዲወርድ መጀመሪያ ሰላሙን ለመጠበቅ፣ ሰላም ጥበቃ ለዛ ለማሰማራት መጀመሪያ ሰላም መኖር አለበት፣ የሚጠበቅ ሰላም። ስለዚህ ልክ እነዚህ ሶስቱን level ኦች ስንመለከት የኛ ሚና እንደ ምክክር ኮሚሽን፣ ምክንያቱም የኛ address የምናደርገው ዛሬ ሰላምን ወዲያውኑ እንዲሰራ ማድረግ፣ ሄዶ ተኩስ አቁም አድርጉ የማለት ስልጣን የለንም። ነገር ግን ህብረተሰቡን መምከር እንችላለን። ህብረተሰቡ ለምሳሌ በ community policing እንዴት አድርጎ እኔ የወንድሜ ጠባቂ ነኝ፣ እንዴት አድርጎ ሰላም ጠባቂዎች ጋር፣ ሰላምን በዋናነት ከሚያሰፍኑ አካላት ጋር ተባብሮ የራሱን ሰላም እንዴት ማስጠበቅ እንዳለበት ማስተማር እንችላለን። በማስተማሩ ላይ፣ ሰላም ጥበቃ ላይ ያሉ፣ peace keeping ላይ ደግሞ ያሉትንም እንደዚህ neutrality maintain ተደርጎ በተቻለ ለሁሉም ሁለቱም፣ ምክንያቱም የአንድ ሀገር ሰዎች ነን፣ የአንድ ሀገር ልጆች ነን እና አንዲት ኢትዮጵያን ነው እንግዲህ አሁን ይሄ ሀገራዊ ነው፣ owner ኡም የኢትዮጵያ ሕዝብ ነው። ስለዚህ አሁን ቅድሚያ የምንሰጣቸው የሚባሉ ነገሮች relative የሆነ peace ያላቸውን ነው የምናስቀድመው ለምክክሩ። በጣም ግልጽ እናድርገው። ከ peace making፣ ከ peace keeping፣ peace building፣ peace ባለበት አካባቢ መጀመሪያ ያንን peace build already የተገኘውን ሰላም የግጭቱን ምክንያት ብቻ ሳይሆን የሰላሙንም ምክንያት ጭምር ሌሎችም ይሄንን የሰላሙን ምክንያት ከዛው ኮፒ እንዲያደርጉ፣ ከነሱ መማር እንዲችሉ ለማድረግ። ስለዚህ ቅድሚያ ሰላም ባለባቸው አካባቢዎች ነው። ቅድም ትንተናዬ ላይ በጣም ተረድታል ብዬ አስባለሁ። እያንዳንዷ ግጭት ለእኛ ተግዳሮት ናት። እያንዳንዱ ሰላም ደግሞ ለእኛ አዎንታዊ አስተዋጽኦ ነው ያልኩት ለዛ ነው። እና አካሄዳችን ራሱ ሰላም ካለበት፣ relative peace ካለበት ወደ ከፍተኛው peace። ለዚህ ነው አሁን ትግራይ የመጨረሻ ያደረግነው። መጀመሪያ የሄድነው ወዴት ነበረ? ወደ ሶማሌ ክልል ነው። እዛ ነበር የቆየነው። ከዛ ድሬዳዋ፣ ከዛ ቀስ በቀስ ሁሉንም አዳረስን እንዳልኩት ከትግራይ በቀር። ስለዚህ ከስራችን ጋር አብሮ መሄድ አለበት። የምንናገረውን እና የምንሆነው አንድ ላይ መጣጣም አለባቸው። ምክክር ኮሚሽኖች መመካከር ነው። ምንጊዜም ያለ ሁለት የዓለም ጦርነት መውሰድ ትችላለህ። የትኛውም ዓለም ጦርነት ይሁን የትኛውም ክፍል መጨረሻው መመካከር፣ መጨረሻው መስማማት ነው። ስለዚህ ከመጀመሪያው ከተኩሱ ጋር ሳይሆን ተኩስ አቁሙ አልቆ ሰላሙ የተጠበቀ፣ same time ደግሞ ሰላም ግንባታ ሲገባ ወደ መጀመሪያ ወደዛ ምን አስገባን፣ ለምን ሄድን፣ ዳግም ላለመሄድ ምን እንስራ በሚለው ላይ፣ ምክንያቱም ስራችን መሰረታዊ ልዩነቶችን address ማድረግ ስለሆነ እነዚህ መሰረታዊ ልዩነቶችን address ማድረግ የምትችለው የሰው ስሜት ሲረጋጋ እንጂ በተኩስ ላይ ያለ እኔ ልክ ነኝ፣ እኔ ልክ ነኝ ነው፣ emotion ኑ በጣም high ስለሆነ። እና ስለዚህ በዋናነት ቅድሚያ የምንሰጠው አንጻራዊ ሰላም ባለባቸው፣ ከዛ ደግሞ አንጻራዊ ሰላም በሌለባቸው አካባቢዎችም እንደዚህ በምክር፣ በትምህርት ሳናቋርጥ ለመደገፍ ዝግጁ ነን። አካሄዳችን ይሄን ይመስላል።
በጣም ጥሩ። እንግዲህ በእኔ በኩል ጥያቄዎችን ጨርሻለሁ። ምናልባት የሚጨምሩት ነገር ካለ ዶክተር።
የሚጨምረው ነገር ካለ በኢትዮጵያ ውስጥ አዲስ የፖለቲካ ባህል ለማምጣት 11 ኮሚሽኖች በቂ አይደሉም። ብቻቸውን ይህን ሊያመጡ አይችሉም። የሚችሉት ከ120 ሚሊዮኑ ጋር አንድ ላይ ሲሆኑ ነው። ደግሞ በዋናነት የግንባር ቀደም ሚና መጫወት የሚችለው ሚዲያ ነው። ሚዲያ make ወይም break፣ ማጥፋትም ይችላል፣ ማልማትም ይችላል። የሩዋንዳ ምሳሌ፣ የዩጎዝላቪያ ምሳሌ በየቦታው አለ እና ሚዲያዎች የሰላምን አስፈላጊነት፣ በዋናነት የሰላም ባህል ግንባታ አስፈላጊነት፣ የምክክርን አስፈላጊነት፣ የምክክርን ምንነት፣ ምንድን ነው ምክክር? ከክርክር ከ debate በምን ይለያል? ምክክር ከውይይት በምን ይለያል? ስለዚህ ህዝባችን ምን ያህል ለምክክር ዝግጁ ነው? ህዝብን ለምክክር ዝግጁ ማድረግ እና ካልተመካከርን እንደ ዳይኖሶር ከዚች ምድር ገጽ እንዳንጠፋ ለችግሮቻችን እንመካከር የሚለውን ሀሳብ ወደ ማህበረሰቡ እንዲያው ሰርጾ እንዲገባ ቢያደርጉ፣ ህዝቡ ደግሞ ተቃዋሚ ፓርቲዎቹም አብሮ ያሉትን ፓርቲዎች የበለጠ ከዚህ በፊትም ሲያደርጉ ከነበረው support በበለጠ አሁን በተለይ ወደ አወያዮች መረጣ፣ ወደ አመቻቾች መረጣ ልንገባ ስለሆነ በዚህ እና ደግሞ እነማን ይወያዩ፣ አካባቢው በጣም ተቀባይነት ያላቸው ሰዎች፣ ህዝቡን የሚያውቁ፣ ባህሉን የሚያውቁ፣ እውቀቱም ጥበቡም ያላቸው፣ እነዚያን በመምረጡ ላይ ህዝቡ በጣም የንቃት ተሳትፎ ያደርግ ዘንድ ታላቅ ተማጽኖ ማቅረብ ነው። እነዚህን ሁለት point ኦችን እንደ ተጨማሪ እንደ footnote ለማቅረብ ፈልጌ ነው። በተረፈ ስለተሰጠኝ እድል በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ምንም ችግር የለም። አብሮ ይስጥልኝ። እሺ።